ቦቸራ ምንድን ነው ዛሬ ምን አይነት ቦታ ነው እንድመጣ የፈለግከው?
ይኸውልሽ ተፍተሬ፣ እዚህ የጠራሁሽ አንቺን ብቻ ስለማምንሽ።
እኔ እኮ እታመናለሁ። ይኸውልህ ቦቸራ foul ምናምን ነው እንዴ?
እሙዬ ታገብኛለሽ?
ማ አንተን ስራ ፈትሽ።
ኧረ እባክሽ የተከበረ ሙያ አለው። ቦጭ ቦጭ።
ሙድ እያስክብኝ አይደለማ።
ለአከ ውሳኔ ልታሳውቀኝ መስሎኝ።
እህቴንም ፋይሉንም እንዴት ማግኘት እንዳለብኝ አውቃለሁ።
ለአከ በጉልበት ማሰብህን አቁምና እህትህን ብትመርጥ ነው የሚሻልህ።
ቦቸራ በእህቴ ማስፈራራትን አቁም።
በፍጹም እህትህን እንደዚህ አይነት ነገር ውስጥ ለማስገባት አላሰብኩም። ከዚህ በኋላ ለአባሮሽ የሚሆን ጊዜ የለኝም። ውሳኔን በቶሎ አሳውቀኝ።
ቦቸራ ለዓመታት ተቆጣጥሮት የነበረውን ተራ አስማት ተረክቦታል ይላል።
ጠብቅ ብሎ አይደል እንደ ሄደው ምን ታካብዳለህ? ዳይ ወደ ስራው።
አታሉ አሉ።
ጉርጆላ ጉርጆላ።
ታውቃለህ፣ እንዳንተ አይነት ወንድ አጋጥሞኝ አያውቅም።
ኧረ ሴትዬ ቀለል አድርጊ።
ቦቸራ አፍቅሬሃለሁ።
እና ሴት ፎንቃ ጨመደዳት ነው የምትለኝ?
የምርሽን ነው ጥፍጥሬ ሰመረለት?
እስኪ ዝም በሉ ወሬውላ። ምን አይነቶቹ ናቸው? እኔ ለራሴ ጨንቆኛል።
ምንድን ነው የሚጨንቅ? በየቀኑ አመት ባልሆነል።
ደሞ አንተም አልፎልህ እኛንም ታሳልፍልናለህ።
ኧረ አስቡት እስኪ እሷ የቅባት ልጅ፣ እኔ ደግሞ እንደዚህ። ኧረ አይመጡም። በሉ እስኪ እንሂድ።
እና ሰፈራቸው ሄደሽ ነበር?
አዎ፣ በጣም ነው ደስ የሚሉት። በትንሽ መንደር ውስጥ ትልቅ ፍቅር አለ። You have no idea።
አዎ፣ በጣም ነው የሚያስቀኑት። አስበሽዋል? እነሱ ጋር ያለው ፍቅር እኛ ጋር ቢኖር ኖሮ ከቤተሰቦቻችን እኮ ተለይተን አንኖርም ነበር።
ትነሽ እሱማ።
ደግሞ ሳልነግርሽ ለቦቸራ እኮ እንደማፈቅረው ነገርኩት።
የምርሽን ነው? ምን አልሽው?
ቦችዬ ቦቺ።
ከህጉ ነው እንጂ ሙገሳ ቅሬታ ከገዛ ወንድም አትጣላ ፍታ።
እንዴ ዊንዛ፣ አንተ አቡሽ ና።
ቦቸራ ምን? እሺ።
ቆይ ይሄን ኬታ መጣኸው? ማን የሰጠህ?
እንዴ ስለ ወይንዛ አልባነናችሁም እንዴ እስካሁን?
ተናገራ እንዴ ያለ።
ኧረ ጥፍጥሬ እኮ በስልካችን የምንጫወተው virtual game እኮ ነው። ለምሳሌ ኬኖ፣ አቪያተር እስከ 2 ሚሊዮን የምንወራረደው betting ነገር ነው።
ቆይ ታዲያ ይህንን ለምንድን ነው ለእነ ሀሴት መስጠት ያስፈልጋል?
ይሂድ በቃ።
ሊዮን ሪከርድ ላይ ገብታችሁ ማግኘት ትችላላችሁ። የአራዳ ልጆች ለእናንተ ነው።
ስማኝ ማቻ፣ ከቦቸራ ምንም አይነት ጥቅም እያገኙ አይደል።
እና ምን ልታደርግ ነው?
እናማ ቦስ ነው ላክ ከሚል ሰውዬ ጋር ግዴታ መምጣት አለብኝ። ገንዘብ ያስፈልገኛል።
እኔ ሚስጥርን እጠብቅልሃለሁ፣ ግን ኃላፊነቱን አልወስድምሽ።
Hello ላክ፣ እንቅፋት ነኝ፣ የቦቸራ ጓደኛ። ከቦቸራ ምንም አይነት ጥቅም እያገኘሁ አይደለም። ስለዚህ ገንዘብ ያስፈልገኛል። ከአንተ ጋር መስራት እፈልጋለሁ። እሺ።
ስትያ condition ነው ይላል ዝርያ ዝርያ ከህጉ ነው እንጂ ሙገታ ቅሬታ።
ቦቸራ፣ አስማት፣ ጠፍጥሬ እየጠራችሁ ነው።
ምን? እሺ፣ ችግር አለ እንዴ?
ሊመቷት ነው መሰለኝ።
አስቀመጠ ቆሻ ፍቅርን አንግሰው የምን ልዛቻ ዱርዬው ዱርዬው ወንድነት ትታ ነው ጀማ አይደለም ድመት ዱርዬው።
ኧረ አስማት።
አይመለከትህም። ህፃን ልጅ አይደለሁም። ማረገው ነገር አውቃለሁ። ኡፍ።
ሩቅ ነው ማልመው ውጭ ነው ሀሳብና ልቤ።
ምን ሆነ ነው? የታሉ? እነማን ናቸው?
ምን እሺ መቱሽ እንዴ?
አረ እናንተ ቶሎ እንድትመጡ ብዬ ነው።
ኧረ በስመ አብ
እኮ ለምን?
ሳብ የለኝም። ማዘሯ ደግሞ ያለችበትን ሁኔታ ታውቃላችኋ።
እኔ ጋር የሆነ የማስታወቂያ ስራ አለ፣ እሱን ትወርካለህ።
አረ አግኝቼ ነው።
እኔ በላት ተብሎ ያረጋጉ ገቡ ውሾቹ በቶሎ የአራዳ ልጅ ተኛ መሬት ላይ ተብሎ የአራዳ ልጅ ተኛ።
አልገባኝም ፍቅሬ ይህን ሰሞን ይህን ሰሞን YMT Furniture ነን። ጥራት ያላቸውን የእንጨት ውጤቶች በተመጣጣኝ ዋጋ እናመርታለን። በር፣ ሶፋ፣ kitchen cabinet፣ dining፣ ቁም ሳጥን፣ አልጋ፣ ማንኛውንም የቤትና የቢሮ ዕቃዎች ይዘዙን። በጥራትና በውበት እንሰራለን። አድራሻችን ሰሚት ኪዳነ ምሕረት ቁጥር 2 ጎሮ ሚካኤል።
እውነት ለመናገር ሀሴት እኔም ተመችታኛለች።
እና ምን?
እናማ ግን ባክሽ እኔ የድሃ ልጅ እሷ ደግሞ ቅባት። ይህን ነገር የማውቀው ፊልም ላይ ብቻ ነው።
እንዴ ፊልም እኮ የገሃዱ ዓለም ነጸብራቅ ነው።
ያልሽው ባይገባኝም
ባይገባኝም ምን?
እኔም ወድጃታለሁ።
ጃለቲታዬ ፑተረቦ
ቦቼ።
ስማኝማ ጥፍጥሬ፣ ከእናንተ መሀል አንዱ ለላከ የሆነ ነገር ሲል ሰምቻለሁ።
ምን ሰማሽ?
እኔ እንጃ አላውቅም። ከቦቸራ ምንም አይነት ጥቅም እያገኘ እንዳልሆነና ገንዘብ እንደሚያስፈልገው ሲያወሩ
ማን ይሆን?
እኔ የምልህ ቦቸራ።
ወይ ጥፍጠሬ፣
ሀሴት ከአንተ ብታረግዝ ምን ታደርጋለህ?
ምን ስትይ አሰብሽው? ያው ቀጥ ሰጥ ረጥ ብዬ ልጄን አሳድጋለሁ።
እኔ የምልህ ድንገት እርግዝና ቢፈጠርስ?
እንዴ እንዴት ሊፈጠር ይችላል? የተለያዩ መከላከያዎች እየተጠቀምን አይደል እንዴ?
አይ ሁሉም መድኃኒቶች እኮ አስተማማኝ ናቸው ማለት አይደለም።
ቢፈጠርስ? እኔ ለልጅ አንሳለሁ እንዴ? አስማት እኮ ነኝ። ምን ሆነሽ ነው?
ውይ የኔ ጌታ፣ እኔ እኮ ምን እንደምትል ለማወቅ ነበር እንጂ አርግዣለሁ።
ወይኔ ወይኔ፣ አስማት ተበላው።
አስማት ምን ሆናል? የሆንከው ነገር አለ እንዴ? ፊት ልክ አይደለም።
ማዚ ማዚ እኮ አረገዘች።
የምርህን ነው?
ማርያምን እኔ የማውቀው ነገር የለም።
እና አሁን እሷ የት ነው ያለችው?
አስወርጁ ብያለሁ። ልታስወርደው ክሊኒክ እየሄደች ነው።
ምን?
ወይኔ ጉዴ፣ ምን ላድርግ? ወይኔ።
ማዚ ማዛ አስማት ልኮን ነበር።
ደግሞ ምን አላችሁ?
የተፈጠረውን ነገር ሰምተናል እና የተሳሳተ መንገድ ላይ እንዳለች ስለተሰማን ልናስቆምሽ መጣን።
ያኔ እንደዛ እንዳልሸነገለኝ።
አስማት አስማት የዛሬ ዓመት የልጅ አባት። በቃ በአቋራጭ ቀደምሽና እንደ ስም አስማት የሆንክ ሰው።
ይኸውላችሁ እናንተ ነገ የምትወልዱት ልጅ ሀገር ተረካቢ ሊሆን ይችላል። ደግሞ ልጅ በረከት።
በረከት የታይ ሰፈር ልጅ ነው።
ይኸውልህ አስማት፣ ልጁ ይወለድ እንጂ እኛ ተባብረን እናሳድገዋለን። ጤነኛ ልጅ ይስጠን ነው የሚባለው።
ቦቸራ፣ አንተም የምትፈልገውን ነገር እስከምታገኝ ነው እንዴ ልጄን አሳድጋለሁ ምናምን የምትለው?
አንቺ ድንቢጥ፣ እኔ ልጅ ወልዶ ለማሳደግ ምን ያንሰኛል?
እሱማ እተማመንብሃለሁ። ለራስህ ልጅ አይደለም ለሰፈሩ ፈላዎች ወላጅ አይደለህም እንዴ? ቦቼ ማን ነው ቦቸራ?
ገመናዬ ሚስጥሬን ጠባቂ ስጠፋ።